ነው የሚላክ የነበረ። ዛሬ ግን ከቤቱ መጥቶለት አጠቃቀሙ በጣም ተገቢነትና ሽማግሌ ሽማግሌ ወተት እያሉ መጥተው የሚወስዱበት ዘዴ ነው የተፈጠረው። በጣም ይሄ ጠቃሚ ነው የሚል ነው ያለ። ያው ልማታዊ ይሄ ስለ ቁጠባን በተመለከተም ጥሩ ነው። ህብረተሰቡ ግን አንዳንድ ጊዜ አሁን በጣም በአብዛኛው እዚያው ከተማ ላይ ያሉት ናቸው እንጂ ወደ ገጠሯ በጣም አስቸጋሪ ነው። እንዲያው ቆጥቡ ብለን ስንሄድ ራሱ በጣም እያስቸገሩ ነው። ግን እኛ የግድ ተሟሙቶ ዝሮ ዝሮ ማስቆጠቡ ይሄ ለህብረተሰቡ ጠቃሚ ነው። ስለዚህ ያው እያስቆጠብን እየሄድን በየጎጡ ያሉትን የሴፍትነት ተጠቃሚዎች እየቆጠቡ ያሉበትና ጥሩ ጥቅም እያገኙበት ያሉ ነው የምለው። ከዚያ በተረፈ ግን በዚህ የውሃ ቧንቧ ሌላዎች በጣም አስቸጋሪ ናቸው። የትምህርት ሽንት ቤት በሮች፣ የትምህርት በር ይሄ በጣም እያስቸገረን ነው ያለው። እንዲያው በጣም አሳሳቢ ሆኖ ያለው ትክክል ነው። እናንተ የምትሉት እኛም በጣም አሳሳቢ ሆኖ ህብረተሰቡ እንዴት አድርገህ ቅድም አዳን እንዳሉ ዝሮ ዝሮ ወይ በሃይማኖት እንደው በንስሐ አባት የሚደረግ ነገር ካልሆነ በስተቀር በጣም አሳሳቢ ነው። እሱም እንጃ የሚያድነው አይመስለኝም። ከዚህ ቀደም የነበረ እኮ ፊት እኮ ስንት ነገር እያደረግን እኮ ልማት እንዲመጣ ህብረተሰቡ ስንት ነገር ሲጠይቅ የነበረ ነው። ዛሬ ደግሞ ልማቶቹ መጥተው ደግሞ ጠቅላላ ልማቶችን ለማፍረስ የሚጥር ወጣት ነው ያለው። እኔ እንዴት ያለ ሰሪም እንደሆነ እንዲያው ወስደው ራሱ የሚያሰሩት በጣም አሳሳቢ ነው። የኛውን ትምህርት ቤት ስንት ተዘርፏል፣ ትምህርት ቤቶች ማለት ነው። ከዚያ ወዲያ ቧንቧዎችም የሉ እንደተባሉ ማለት ነው። ስለዚህ ስንጠይቅ የሚያወጣልን ነገር የለም። ተጎጂዎች እነማንን መልሰን እኛ ነን። ዞሮ ዞሮ ይሄ በሃይማኖት አባቶች ባለው እንግዲህ የግድ ተቋቁመን መስራት የሚገባንን መስራት አለብን እንጂ ዞሮ ዞሮ መንግስት ግን ውሃ ልማትም እያመጣ ነው ሁሉንም።